እኔ ታባቱ አውቃታለሁ። ደግሞ እኮ ሌባ ምናምን እያለች ነበር እኮ።
እና ምን ይሻላል?
ወይኔ ጉዳችን! ተምቹ እናምልጥ፣ እናምልጥ ተምቹ።
ተምቹን አስወግደው ስትል የሰማሁት ባዩሽ። ኧረ ባዩሽ፣ ኧረ ባዩሽ፣ ጭራሽ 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 ደግሞ ተምቹን ምን አስባ ነው እቺ ጃርት የሆነች ሴትዮ guys? ኧረ በስመ አብ፣ ይሳካላታል ወይስ አይሳካላትም? በነገራችን ላይ ከዚህ በፊት የነበረው review ላይ ምናልባት ወደ ክፍል 40ዎቹ ምናምን አካባቢ እንደዚህ አይነት ነገር እንደሚፈጠር ተናግሬ ነበር። ትዝ ይለኛል፣ ትዝ ይለኛል። በጆሮና በተምቹ መካከል ላይ የሆነ አንዱ ሰው መስዋዕትነት የመክፈል አይነት ነገር ሊታይ ይችላል፣ እስከ ሞት የሚያደርስ ነገር ይመጣል ብያችሁ ነበረ። ያንን ነው ማየት የቻልነው። እንዴት ናችሁ ውድ የኖላዊ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ኖላዊ review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ኖላዊ በትናንትናው ክፍል ያበደ ነበረ። ቀለል ያለ ክፍል ነበረ። ቀለል ያለ ክፍል ማለት ብዙ ጭንቀትና ብዙ ውጥረት ያልበዛበት ክፍል ነበረ። ያ በመሆኑ በጣም ደስ ብሎኛል። ቤተሰቡ ወይም ደግሞ ትላልቁ እንዳለ ጠፍቷል። እንዳለ ፈላ ፈላ ብቻ ነበር ሲታይ የነበረው። ልጆች ብቻ ነበሩ የነበሩት በትናንትናው ክፍል አይደለ? ተሳሳትኩ እንዴ guys? አልተሳሳትኩም። እና የነበረው ነገር ደስ ይል ነበረ። ባዩሽ የምትባለዋ ጃርት የሆነች አሮጊት ተምቹን ለማስገደል አስባለች። ይሳካላታል ወይስ አይሳካላትም? ይህን ጥያቄ ላንሳላችሁ። መልሳችሁን comment ላይ አስቀምጡልኝ። እኔ እርግጠኛ ሆኜ የምነግራችሁ ነገር አይሳካላትም የሚል ሀሳብ አለኝ። ምናልባት አደጋ ሊያደርሱበት ይችላሉ እንጂ ለሞት ይደርሳል ብዬ አላስብም። ምክንያቱም የተምቹ አጎት ዝም ብሎ ተምቹን የሚያየው አይመስለኝም። ማለት ከተምቹ ጀርባ አብሮት አለ። እያንዳንዱ የሚካሄደውን ነገር ከተምቹ ጋር ከጀርባ ሆኖ እየተከታተለ ነው የሚመስለኝ፣ እኔ እንደ ራሴ ማለት ነው። ማለት ተምቹ ወደ ሱቅ ሲገባ ከዛ በኋላ ደግሞ ያለው ነገር ሱቅ አካባቢ ምን ይገኛል ምናምን የሚለውን ነገር በራሱ መንገድ ደግሞ እያጣራ ስለሆነ ገዳዩን ቀድሞ ያገኘዋል የሚል ሀሳብና አመለካከት አለኝ። ስለዚህ ተምቹ ላይ ከባድ የሆነ ነገር አይደርስም እንዳሰጉ እያልኳችሁ ነው። በነገራችን ላይ በትናንትናው ክፍል ብሩን መስጠቱ በጣም ተመችቶኛል። ያው እንደሚሰጥ እርግጥ ነበረ። ብሩን መስጠቱ ብቻ ሳይሆን ደግሞ ብሩን በመስጠቱ ትልቅ ሚስጥር እንደሚያገኝ እርግጠኛ ሆኖ እርግብ ያለውን ነገር ትነግረዋለች ብዬ ነው የማስበው። ማለት ለተምቹ ያለውን ነገር ትነግረዋለች ብዬ አስባለሁ። ማለት ይህን ሁሉ ነገር እያደረገች ያለችው አክስቷ እንደሆነች ወይም ደግሞ ወይዘሮ ባዩሽ ይህን ሁሉ ነገር እንዳቀነባበረች እና ብር ለማግኘት ብላ እዛ ቤት እንደከተተቻት ምናምን እነሱን ሁሉ ነገር ትነግረዋለች ብዬ ነው የማስበው። ግን እንደዚህ በቀላሉ ይሆናል ወይ? እሱን እናንተ አስቡበት። ብቻ ያንን ነገር ትነግረዋለች። የሆነ information ያገኛል፣ ከበድ ያለ information ያገኛል ተምቹ። በዚህ አጋጣሚ ወደ ሰላምዬ ጋር ስመጣ ደግሞ ሰላምዬ አንድ ነገር ልተነፍስ ነበረ። ከዚህ በፊት ብያቸዋለሁ። ሰላምዬ ጋር የደረሰ ነገር ሀና ጋር ይደርሳል ብያችሁ ነበረ። ስለ ማፍቀር ስለ ፎንቃ ምናምን ተነስቷል አደለ? ተነስቶ በመሀል ማመጣ ምናሴ መጣ፣ ተቋረጠ። ይሄ ነገር አሁንም ይቀጥላል። ሀና ትሰማለች። ሀና በሰማች ጊዜ እንደዚህ በቀላሉ ትቀበላለች የሚል ሀሳብ የለኝም። የሆነ የመነጫነጭ ምናምን ካጠገቤ ሂድልኝ፣ ዞር በልልኝ ምናምን ብላ አይነት ነገር ይፈጠራል። በቃ የሆነ የመራራቅ ነገር ይፈጠርና ክፍተት በመሀላቸው ሲፈጠር ሀና ደግሞ በደንብ ስለሱ ማሰብ ትጀምራለች ምናምን። ከዛ በኋላ እሷም ፎንቃ ይገባላታል። እንደዛ አይነት ነገር ነው የምጠብቀው እንጂ በአንዴ እሺ ትላለች የሚል ሀሳብ የለኝም። ግን እንደምትወደው ማየት ትችላላችሁ። በደንብ ያስታውቃል። ከዚህ በፊትም ኖላዊና ተምቹ ሆነው አንድ ላይ mood ሲይዙባት ነበር፣ ሲቀልዱባት ነበረ ምናምን። በዛ ነገርም አውቀውባታል። በተለይ ኖላዊ አውቋል፣ ገብቶታል። እንዲሁም ደግሞ ሰላምዬም ፈተና ሰጥታት ነበርና በዛ ፈተና ብዙ ነገር ያስረዳቸዋል። ነገር ግን እንደዚህ በቀላሉ ትቀበላለች የሚል ሀሳብ የለኝም ሀና። ዞሮ ዞሮ ያለው ነገር ደስ ይላል ነው በተምቹና በሀና መካከል። ያው እየተገባበዙም ነው፣ ወጣ ወጣም እያሉ ነው፣ እጅ አንገት ላይ ጣል እየተደረገም ነው። ብዙ ነገር እያየን ነው አይደለም? ጥሩ መቀራረብ ላይ ናቸው። በሱ side ያለው ነገር በጣም ተመችቶኛል። ምናሴም በራሱ በኩል እያደረገ ያለው ነገር የመጨረሻ ነው የተመቸኝ። ማለት በቃ ሄዶ መከታተሉ፣ እሷን ማየቱ፣ እሷን በቃ ብዙ ነገር ማድረጉ በራሱ አቅም ይሄ ትልቅ ነገር ያሳያል። ሰላምዬም እንደዛው እየተከታተለች ነው ተደብቃ። እንደዚህ ከቀጠሉ በቀላሉ የሆነ ፍንጭ ያገኛሉ የሚል ሀሳብ ነው ያለኝ እኔ። እናንተ አይመስላችሁም? ቶሎ የሆነ ነገር እንደሚያገኙ አይሰማችሁም? ባዩሽ አሴርና ተምቹን ስታያቸው አባራቸዋለች። እናንተ ሌቦች ሂዱ ከዚህ፣ ምን ትሰራላችሁ እዚህ ሰፈር ምናምን የማለት አይነት ነገር ተናግራለች። ይሄም ማለት ደግሞ ምን ማለት እንደሆነ ታውቃላችሁ? ተምቹና አሴርን ታውቃቸዋለች ማለት ነው። እንደምታውቃቸው ያው ከዚህ በፊት ታውቃላችሁ፣ ድራማውን የምትከታተሉ ሰዎች ታውቃላችሁ። ነገር ግን ይሄ ነገር ለእነሱ በጣም ይጠቅማቸዋል። ማለት ለተምቹ አጎት ለምርመራው ይጠቅማቸዋል። እንዴት ልታውቃቸው ቻለች የሚለውን ነገር ሲያጠኑ የሞተ ጓደኛቸው በእነሱ በኩል ስለሆነ የተገናኙት እነሱንም ታውቃለች ማለት ነው። ያንን ነገር እንደገና አንድ ብሎ እንዲመረምሩ፣ እንዲያዩ እና ትኩረታቸውን እሷ ላይ እንዲያደርጉ ይረዳቸዋል። እና ይህም ነገር በጣም ጥሩ ነገር ሆኗል። ከዛ የዘለለ ደግሞ አሪፍ የሚሆነው ተምቹ ወደ ቤት ሲሄድ እያንዳንዱን ከእርግብ ጋር የሚያደርገውን እንቅስቃሴ እንዲጠነቀቅና እንዲያስተውል ይረዳቸዋል የሚል ሀሳብ ነው ያለኝ። እሱ ነገሩ በጣም ተመችቶኛል። ከዛ የዘለለ ደግሞ በደንብ ተጠንቅቀው በቃ ሱቅ የሚገባውን የሚወጣውን ትኩረታቸውን ሙሉ ሴትየዋ ላይ እና እርግብ ላይ እንዲያደርጉ በደንብ ያግዛቸዋል የሚል ሀሳብ ነው ያለኝ። ስለዚህ በቀጣይ ክፍል ብዙ ምርመራዎች ይካሄዳሉ ነው እያልኳቸው ያለሁት። አገኛችን አይደለ? ከዛ በዘለለ በትላንትናው ክፍል እንዳለ ትላልቆቹ የሉም ማለት ያው አባወራ የለም፣ እማወራ የለችም፣ አያታቸውም የለችም፣ ወይም ደግሞ እናታቸው የለችም፣ አስቴር ማለት ነው። በዛ በኩል ስትሄዱ ደግሞ አቶ ኖላዊ የለም። በቃ ተከፋፈሉ። በቃ የሆነ ጊዜ ላይ የሆነ ሰው ይመጣል፣ የሆነ ጊዜ ላይ የሆነ ሰው ይመጣል። ሞት ይርሳኝ፣ ድንብላል የለችም፣ እስከነ ሙዚቃው የለም። ብቻ በትላንትናው ክፍል የሆነ ጭር ያለ ዶሮ መስሏል አይደለ ድራማው? የሆነ ብዙ ነገር ጎሎታል። ይሄ ነገር ደግሞ ያለ እንዳይሰለቻችሁና ድራማው እንዲናፍቃችሁ ያደርጋችኋል። እንደዚህ ሲሆን ይሄኛው ቴክኒክ ደግሞ ጥሩ ቴክኒክ ነው ብዬ አስባለሁ። ድራማውን ከማራራቅ ይልቅ የሆነ ጊዜ ላይ የሆነ part፣ የሆነ ጊዜ ላይ ጉድል ጉድል እያደረጉ እየናፈቋችሁ እንዲመጡ ማድረግ፣ ሀናንም ለተወሰነ ጊዜ ጥፍት አድርገው ማምጣት ምናምን ጥሩ ነው። ያለበለዚያማ ጥሩ አይሆንም። ያለበለዚያ ጥሩ አይሆንም ማለት ይሰለቻችኋል። 10 ጊዜ አንድ ፊት ስታዩ ይሰለቻችኋል አይደለ guys? አሁን ለምሳሌ እኔ ቀኑ ሙሉ ይህንን እያወራው ብውል ይሰለቻችኋል። ስድብ ትጀምራላችሁ፣ የሆነ ንግግር ትጀምራላችሁ፣ አሽሙር ትጀምራላችሁ። ስለዚህ ተደጋጋሚ ነገር ስለማይፈልግ ሰው እንደዛ ማድረጋቸው እኔ በጣም ተመችቶኛል። ከዛ በዘለለ በጣም የተመቸኝ ተምቹ በቃ ተማሪ ማለቱ ቆራጥ መሆኑ እኔ በጣም ተመችቶኛል። በቃ ከምላችሁ በላይ ማለት ነው። ምክንያቱም ተምቹ በጣም ይወዳታል፣ I know አውቃለሁ። ግን ሁሉን ነገር ለእሷ ማድረጉ፣ በቃ ማድረግ እንደሚችል ማወቁ፣ ከዛኛው ማንነት ወጥቶ እችላለሁ፣ እንደዚህ አደርጋለሁ፣ እንዳትፈሪ ተማሪ ማለቱ ራሱ ትልቅ ነገር ነው። ማለት ከዚህ በፊት ታውቁታላችሁ ተምቹ የሚበላ የሌለው ልጅ፣ መንገድ ዳር የሚያድር ዱርዬ፣ የሚሰርቅ፣ የሚታሰር፣ በየጊዜው የሚታሰር፣ በየጊዜው የሚደበደብ፣ የሚያጨስ፣ ሱሳም፣ የሚጠጣ፣ ምንም ህይወት የሌለው ልጅ ነበረ። ያ ማንነቱ ተቀይሮ ዛሬ ደግሞ ለሰው እኔ አለው ማለት ይሄ በጣም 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 ትልቅ እና ትልቅ ነገር ነው። እና ምናልባት በእንደዚህ አይነት ህይወት ውስጥ ያላችሁ ለእናንተ ይሄ ትልቅ ተስፋ ይሆናል ብዬ ተስፋ አደርጋለሁኝ። ምክንያቱም መውጣት እንደሚቻል አይተናል፣ መለወጥ እንደሚቻል አይተናል፣ ማፍቀር እንደሚቻል እያየን ነው፣ ጥሩ ሰው መሆን እንደሚቻል እያየን ነው። ብዙ በጎ በጎ የሆኑ ነገሮችን እዚህ ድራማ ላይ እያየን ነው። ኖላዊ ተከታታይ ድራማ ድራማ ብቻ ሳይሆን የሚኖር ህይወት ነው። ስለዚህ ተስፋ የቆረጣችሁ፣ በብዙ ነገር ግራ የተጋባችሁ፣ በብዙ ችግር ውስጥ ልክ እንደ ሀና ተጠምዳችሁ ያላችሁ፣ ህይወታችሁ የማይመቻችላችሁ፣ ልክ እንደነ አሴርና እንደነ ተምቹ ደግሞ ህይወታችሁ በጎዳና የሆነ፣ ጠዋት በልታችሁ ከሰዓት ደግሞ የሌላችሁ፣ ማደሪያ የሌላችሁ፣ በብዙ ሁኔታ ውስጥ ያላችሁ፣ በሱስ ውስጥ ያላችሁ፣ ይህ ድራማ የምሬ ነው ተስፋ ይሆናችኋል። በቃ የጊዜ ጉዳይ እንጂ ከዛ ነገር ወጥታችሁ ጥሩ ሰው ሆናችሁ ተሻሽላችሁ ጥሩ ለብሳችሁ ጥሩ በልታችሁ ህይወታችሁን እንደምትቀጥሉ እመኑ። ተስፋ አትቁረጡ። በምትችሉት ያህል እናንተ ጣሩ። ከፈጣሪያችሁ ጋር ደግሞ በደንብ ቅርብ ሆኑ እና እሱም ይረዳችኋል። By the way እንደነዚህ አይነት ሰዎች ከፈጣሪ ጋር ቅርብ ናቸው። የምሬን ነው የምላችሁ። እንደዚህ ትሁት የሆኑ መንገድ ላይ የሚኖሩ ምናምን ከፈጣሪ ጋር ቅርብ ናቸው። ፈጣሪም ወዲያው ነው የሚሰማቸው። የምሬን ስታዩዋቸው ኃጢአተኛ ሊመስሏችሁ ይችላሉ። ስታዩዋቸው ሌባ ምናምን ሊመስሏቸው ይችላሉ። በብዙ መንገድ እኛ ልንተረጉማቸው እንችላለን። ነገር ግን እነሱ ከኛ ይልቅ ለፈጣሪ ቅርብ ናቸው ብዬ ነው የማስበው። ምክንያቱም እረኛ እንደሌላቸው በጎች ነው የሚያያቸው። የሚንከባከባቸው የለም፣ የሚያግዛቸው የለም፣ ብቻቸውን ናቸው። ለእንደነዚህ አይነት ደግሞ ፈጣሪ ይራራል ብዬ ነው የማስበው። So ይረዳችኋል፣ ያግዛችኋል የሚል አመለካከት አለኝ። ስለዚህ በርቱልኝ፣ ጠንክሩ። ያልፋል። ማያልፍ ምንም ነገር የለም። እንደዚህ ስላችሁ ማያልፍ የመሰለኝ ጊዜ አልፎልኝ ነው። የማይነጋ የመሰለኝ ሌሊት ነግቶልኝ ነው። ዝም ብዬ ከመሬት ተነስቼ እናንተን ለማበረታታት እዚህ ጋር የምናገረው ነገር አይደለም። ምናልባት የትም ደርሼ ላልሆን እችላለሁ። ነገር ግን አልወጣበትም ካልኩት ጉድ ወጥቻለሁ። አይሆንም ካልኩበት ህይወት ወጥቻለሁ። እንዴት ልውጣ ካልኩበት የተለያዩ ሱሶች ወጥቻለሁ። እንዴት ልሁን ካልኩበት፣ በቃ ልሙት ካልኩበት ከሞት አፋፍ ወጥቻለሁ። እና ስለዚህ ሁሉ ፈጣሪ ይመስገን፣ ክብሩን እሱ ይውሰድ። ሁሉ የሆነው በሱ ነው። በእኔ አቅም ምንም አልሆነም። በእኔ እውቀት ምንም አልሆነም። በእኔ ችሎታ ምንም አልሆነም። በእኔ ማንነት ምንም አልሆነም። ምክንያቱም ማንነቴን በደንብ አውቀዋለሁና ማንነቴ እንዲህ አንብባችሁ ብታዩት ዳግመኛ እንኳን ልታዩኝ አትፈልጉም ሁላችሁም። እና ይሄኛውን ማንነቴን ሸፍኖ ከዛ ሁሉ አውጥቶ ዛሬ ላይ ያለሁበትን ማንነት የሰጠኝ ፈጣሪ ነው እና እሱን አመሰግናለሁ። ልክ እንደዚሁ ደግሞ እናንተም ካላችሁበት ሁሉ ወጥታችሁ የምታመሰግኑበት ጊዜ ሩቅ አይደለም። ብቻ ተስፋ አትቁረጡ ነው እኔ የምላችሁ። በጣም ነው የምወዳችሁ። ክፉ አይንካችሁ፣ ክፉ እንደወንዝ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁን ብሩህ ሌሊታችሁን ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። መልካም ጊዜ። Peace።